ደስ እባላለሁ። ሙሉ ስሜ ደሳለኝ አበጀ። ራፐር ነኝ። ግጥምና ዜማ ጽፋለሁ። በተጨማሪ ደግሞ የሙዚቃ ፕሮዲውሰር ነኝ። በእኔ እይታ ወደዚህ ነገር እንደዚህ እርግጠኛ ሆኜ በዚህ መጣው የሚል ሰው ያለ አይመስለኝም። ግን ፍላጎት ይኖርሃል፣ ስትሰማ ያደግከው ነገር ይኖራል። ከዛ ደግሞ በህይወት ውስጥ ልታከናውነው የሚገባ የምትፈልገው ነገር ይኖራል እና ለእኔ ሙዚቃ፣ አጠቃላይ ሙዚቃ ህይወቴን ልኖርበት የምፈልገው መስመር ነው። የመጀመሪያው ግጥም መጻፍ ነበረ። ቀጥሎ ዜማ መስራት መጣ። ከዛ ሙዚቃ ወደ መስራት ተሸጋገርኩ። ግን ሁሉም ለዛው serve የሚያደርገው ሙዚቃ የሚባለውን ነገር ለመስራት ካለህ፣ በዛ ውስጥ ለመኖር ካለህ ፍላጎት ነውና I think ከልጅነቴ ጀምሮ የመጣው ያ የሙዚቃ ስሜት፣ የሙዚቃ ፍቅር ወደዛ የገፋኝ ይመስለኛል። ግጥም በጣም እወዳለሁ። መጀመሪያ ቀድሞ የመጣው እሱ ስለሆነ ግጥም ነበር የምጽፈውና እንዳልከው ጥሩ እይታ፣ ጥሩ አመለካከት እንዲኖረኝ እና በደንብ ዓለምን እንዳይ ያደረገኝ ግጥም ነው ብዬ አስባለሁ። So እንዴት መጣ I don't know፣ ግን ሙዚቃን ከመውደድ የመጣ ይመስለኛል።
ፍቅር ፍቅር ነው ጊዜ የማይሽረው፣ ፍቅር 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 ነው ጸንቶ የሚኖረው።
ሁሉም ነው ማለት እችላለሁ። ቤታችን ውስጥ የእኔ ታላቅ ወንድም በጣም ጥሩ ገጣሚ ነው እና አንደኛ እሱ አለ። ምንድነው እሱን እየሰማህ የእሱን ነገር እያየህ ማደግ አንድ የሚሰጥህ ነገር አለ። ቤታችን ውስጥ ማንበብ በጣም ግዴታም ስለነበረ እሱም ነገር በደንብ ገፍቶኛል ብዬ አስባለሁ። ከዛ ደግሞ የዘፈን ግጥሞችንም ስትሰማ፣ እንደ ጂጂ አይነት ሰዎችን ስትሰማ፣ እንደ ይልማን አይነት ሰዎች ስትሰማ በጣም የምትገልጽበትን መንገድ ያሰፉልሃል። መድብል አረከው፣ ዜማ ላይ ሰክተህ ዘፈን አረከው፣ ዋናው ሀሳቡ መገለጹ ነውና ሁለቱም ብዬ አስባለሁ። በደንብ እያደግኩ ሲመጣ ደግሞ እንደ ጋሽ ጸጋዬ፣ ሎሬት ጸጋዬ ገብረመድህን፣ እነ ሰለሞን ደሬሳ በጣም ማለት እጅግ በጣም የሚገርሙ የምር ባለቅኔዎች፣ እነሱ ሰዎች ደግሞ የበለጠ ተጽዕኖ ያሳድሩብሃል እና ሁለቱም ማለት እንችላለን። ለእኔ ጸጋዬ ገብረመድህን በ normal ግጥም በምንለው፣ በዘፈን ግጥም ደግሞ ጂጂ በደንብ ተጽዕኖ አድርገውብኛል ብዬ አስባለሁ።
ፍቅር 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 ነው ጸንቶ የሚኖረው፣ ፍቅር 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 ነው ጊዜ የማይሽረው።
የመጀመሪያ ግጥሞቼ በጣም ማለት ሳስታውሳቸው ሁላ የሚያስቁኝ ናቸውና I think ስድስተኛ ክፍል ሆኜ ነው የጻፍኳቸው። ለስድስተኛ ክፍል ትህትና የምትባል አማርኛ አስተማሪ ነበረችን እና አመሰግናለሁ teacher ትህትና፣ ግጥም እንድንጽፍ አዘዘች። ከዛ በዛ ነው የጀመርኩት መጀመሪያ እና የተሰጠን ርዕስ ተሰጥቶን ነው፣ ዝምታ የሚል ግጥም ነበር። አላስታውሰውም ግን አሪፍ አልነበረም በደንብ እርግጠኛ ሆኜ የምነግርና ጻፍኩትና እንደነገርኩ ወንድሜ በደንብ ይጽፍ ስለነበረ ለእሱ ነው ያሳየሁት እና በህይወቴ እንደዛ የፈራሁበት ቀን ያለ አይመስለኝም። ከማክበርም አንጻር ወንድም ታላቅ ወንድምህ የሚልህን ነገር ለመስማት በጣም ከባድ ነበር እና ከዛ እንደምንም ብዬ ወስጄ ሰጠሁት ለሱ። ከዛ አከበበበትና ይሄን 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 ቀይረው ሌላው አሪፍ ነው እዚህ ጋር ምናምን ብሎ ቴክኒክ ነገረኝ። እንዲህ ነው ማድረግ ያለብህ፣ conclusion ኑ እዚህ ጋር መምጣት አለበት ምናምን። አላመንኩም። እኔ ያሰብኩት በቃ ሂዲ ምናምን ብሎ ያባረኛል ብዬ ነበር እና ቀልድ አያውቅም፣ በግጥም በስነ ጽሁፍ ላይ ቀልድ አያውቅም። So እሱ ለእኔ ትልቅ ትልቅ ነዳጅ ነው የሆነኝ። ከዛ በኋላ ግጥም ሳልጽፍበት ያለፈ ሳምንታት አላውቅም። ከዛ በኋላ ደግሞ ምን እናደርግ ነበረ ቤታችን ውስጥ ቅዳሜ ቅዳሜ ሁሌ በሳምንት አንድ ግጥም ማምጣት ግዴታ ነው የሚል ህግ ነበረ። So ቤታችን ውስጥ ቅዳሜ ማታ አዲስ አድማስ ጋዜጣ ይነበባል፣ ጨዋታ ይሰማል ምናምንና ከዛ እንደነገርኩህ እኔ ተማሪ ነኝ፣ ግን የፈለገ ነገር ቢሆን አንድ ግጥም ጽፌ መምጣት ነበረብኝ። So በደንብ እንዳዳብር የግጥም አጻጻፍ ቴክኒኬን በደንብ እንዳዳብር ያደረገኝ እሱ ይመስለኛል። ሁሌ ቅዳሜ ለወንድምና ለእህቶቼ ግጥም ይዤ መምጣት፣ አዲስ ሀሳብ፣ አዲስ አገላለጽ፣ ከዛ ልክ ልክህን ይነግሩሃል። ምንም ትልቁ critics እነሱ ናቸው ለእኔ እና ልክ ልኬን ይነግሩኛል። በቃ አለቀ። ብቻ ግን የመጀመሪያው ግጥም ሀሳብ የመጣው ከአማርኛ ክፍለ ጊዜ ነው፣ ስድስተኛ ክፍል። ከዛ በኋላ ግን ያው በዛ ውስጥ እየዳበረ ሄደ ማለት ነው።
መውደድ ይበልጽግ በእኛ ዘንድ አንድነት ይሰማ፣ ንዝንዝ ይጥፋ ከሰፈሩ፣ ለአዋፍ ለእንስሳ ለሰው ዘር ለዛፍ ለቅጠሉ። መጠላት መራራቅን 50 ዓመት በቃየ ነው። እስቲ እንግዲህ ምን አገኘን? ቆይ ምንድን
ዜማ መስራት ደግሞ የጀመርኩትኝ ዘጠነኛ ክፍል እያለን አራት ጓደኛሞች ሆነን፣ እነሱ ቀድመው ነበረ ሶስቱ፣ ይሄ day party ምናምን ይዘጋጃል እና ለሱ or ትምህርት ቤት ውስጥ የሆነ show ዎች ይኖራሉ፣ የሆነ ዝግጅቶች ይኖራሉ እና ለዛ የሚሆን ምንድነው የሆነ ዘፈን ማቅረብ ነበረባቸው። እና ከዛ እኔ አንድ ትምህርት ቤት ሁላ አይደለንም፣ ጓደኞቼ የሰፈር ጓደኞቼ ስለነበሩ ነው። ምን አረግን? ግጥሙ ተጻፈና ዜማ ከየት ይምጣ እና የሚመጣው ዜማ ጠቅላላ በጣም የሚገርም ነበረ። ማለት ያስቅሃል። የነበረን አስተሳሰብ ጭራሽ የሚገናኝ አይደለም። እና ምን አረግን? ያኔ የ Boyz II Men ን Song for Mama የሚለውን ዜማ ወሰድንና ግጥሙን እሱ ላይ አድርገን አቀረብነው። ቀረበ ትምህርት ቤታቸው ውስጥ። በጣም የሚገርም የእናቶች ቀን ነበርና በጣም የሚገርም reaction ነበረው። እሱ I think የዜማን ዜማ የመስራት ፍላጎቴን ያነቃው እሱ ቦታ ይመስለኛል። እና ከዛ በኋላ ዜማ እንዴት መሰራት እንዳለበት ወንድሜ የብስራት ጋረደው የዘፋኙ ጓደኛ ነው እና አብረን ነው እዛ ሰፈር ነው ያደግኩት እኔም ግቢ ገብርኤል አካባቢ። እሱን ትንሽዬ እንትን እንዲሰጠኝ አደረገው፣ እንዴት መሰራት አለበት የሚለውን ማለት ነው። እና ከዛ እሱን ይዤ በጣም በጣም ብዙ ዜማዎችን ዝም ብዬ መስራት ጀመርኩ። I think ለእኔ ዜማ መስራት ልክ እንደ ምንድን ነው ይሄ ቧንቧ ውሃ ጠፍታ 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 ልክ ስትመጣ እንዳለው አለ አይደለ? መጀመሪያ ላይ የሚመጣው ምንም እርባና የሌለው ነው። እሱን አፍስሰህ መጣል አለብህ። ከዛ በኋላ ግን ሙዚቃ ሲገባ ዜማ እንዴት መሄድ እንዳለበት ስትረዳ የሚመጡት ዜማዎች የበለጠ ጠቃሚና አሪፍ ይሆናሉ ብዬ አስባለሁ። So በዛ መልኩ እየዳበረ መጣ ማለት ነው። So ዘጠነኛ ክፍል ላይ ለእናቶች ቀን በተዘጋጀ ዝግጅት ላይ ነው ዜማ መስራት የጀመርኩት።
ረትቼ ሰውነት ይበቃኛል ማንነቴን ለመግለጫ፣ በመወራው አልለይም ከሁሉ ነው የኔ ምርጫ። መረረ ጣፈጠ ይህ ነው መንገዴ፣ ሌላ ስም አልሸከም።
ያ group ውስጥ በነበረን ጊዜ ሙዚቃ ሄደህ ማሰራት እጅግ በጣም ከባድ ነበረ። አንደኛ ዘጠነኛ ክፍል ነን፣ ብር የለንም። So ምን እናረጋለን? ዜማ የምንሰራው ከውጪ instrumental እናወርዳለን። Dub የሚባሉት እናወርድና እነሱ ላይ ዜማውን ይሰራሉ። አዳዲስ ዜማዎች or የተመሳሳይ ከ instrument ኡ ከወጣበት ዘፈን ጋር አንድ አይነት ማለት ነው። በኋላ ግን እነሱ instrumental የምናወርዳቸው ያንተን ፍላጎት ሙሉ ለሙሉ የሚያሟሉ አልሆን ይላሉ። ያኔ ነው ደግሞ okay ሙዚቃ መስራት አለብኝ የሚለው ነገር ውስጥ የገባሁት። ከዛ ከእንደገና ወደ መማር ራሴን ያስተማርኩት አብዛኛውን ነገር። ከዛ በጣም ጥሩ ጓደኞች አሉኝ። ከእነሱ ጋር እነሱ በደንብ ሙዚቃ የሚችሉ ናቸውና ከእነሱ ጠጋ ብለህ በምትቀስመው ነገር የበለጠ ራሴን እያዳበርኩ እያዳበርኩ ሄድኩኝ እና ሙዚቃ መስራት የመጣው ከዛ በኋላ ነው። የራስህን ዜማ የራስህን ግጥም የምታስብበት መንገድ አለ። እንደዚህ አይነት ሙዚቃ ቢኖረው፣ እንደዚህ አይነት አካሄድ ቢኖረው፣ arrangement ቢኖረው ብለህ እሱን completely አንተ እንደፈለግከው ልታደርግ የምትችለው ራስህ ስትሰራው ነው። So እሱ ምኞት ነው ገፍቶ የወሰደኝ ወደዛ ማለት ነው፣ ሙዚቃን ወደ መስራት የወሰደኝ።
ራሴን አውቃለሁ። ከላይ እንደሰራ እንዳበጀ ከፍ ዝቅ ያላልኳው ሰው ነው ሌላ ቅጥልጥልን ያልሻ ሰው ነኝ።
የመጀመሪያው ሙሉ ለሙሉ ተሳትፌበት የወጣው የሃናን ወይም ሃይኒ ስፓይስ ፍቅር ተውልኝ የሚል ዘፈን ነው። ግጥሙን እኔ ነኝ የሰራሁት። ዜማው ላይ ኤርሚያስ በዛብህ አብሮኝ አለ። ከዛ ሙዚቃውን ለራሴ የጀመርኩት ሙዚቃ ነው ወደ እሷ ተገልብጦ የሄደው እና የመጀመሪያው ዘፈን በ production ብዙ የተሳተፍኩበት የሃኒ ስፓይስ ፍቅር ተውልኝ ነው። ከዛ በፊት ግን ሌላ ሌላ ስራዎች ነበሩ፣ አንዱ አንዱን ብቻ እየሰራ ማለት ነው። አሁን ሙዚቃ ላይ ያለኝ ነገር ከ3 ወር በፊት መቆያ የሚል EP ወጥቶ ነበረ አውታር ላይ። ሰሞኑን ደግሞ ዩቲዩብ ላይ ለቀነዋል። እሱ አለ። ቀጥሎ በሚቀጥለው ሳምንት፣ በሚቀጥለው 2 ሳምንታት ውስጥ አንድ LP እናወጣለን ከያምሉ ሞላ ጋር፣ ከእሱ ጋር የያዝነው ፕሮጀክት ነው። አልበም ሰርቼ ጨርሻለሁ። የራሴን አልበም በዚህ አመት ከፋሲካ በኋላ እስከ አመቱ ፍጻሜ ባለው ውስጥ ይወጣል። ሌላ ወደ አራት የሚሆኑ አልበሞች አሉ። ከስሞላክስ ይባላል ይሄ ስቱዲዮ እና ከዚህ ስቱዲዮ የሚወጡ አብዛኞቹም በብዛት የተሳተፍኩባቸው አራት የሚሆኑ አልበሞች ይወጣሉ ከኔ ውጪ ማለት ነው። በተለያዩ ድምፃውያን ጋር ግጥም፣ ዜማ፣ arrangement በመስራት በጣም ብዙ single ኦች በቅርቡ የወጡም በቅርቡ የሚወጡም ቪዲዮ ተሰርቶ ያለቀላቸው አሉና አሁን ያለሁበት የሙዚቃ መስመር ይሄ ነው።
ፍቅር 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 ነው ጸንቶ የሚኖረው። ፍቅር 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 ነው ጊዜ።
Okay፣ ይሄ ጥያቄ መቆያን ልክ ስናወጣ ብዙ ሰው ይጠይቀን የነበረው አንዳንዱ አልሞላ ብሎ ነው፣ አንዳንዱ ማለት የተለያየ አስተያየት ይመጣ ነበር፣ ምንም አይተን ስለማናቅ ማለት ነው። እና ከዛ በፊት I think ኬንያ ለን መሰለኝ አንድ አውጥቶ የነበረው ሌላ EP። EP ማለት የአልበም ስታንዳርድ መካከል አንደኛው ነው። ለምሳሌ ከአንድ track እስከ ሶስት track ብታወጣ በአንዴ singles ነው የሚባለው፣ single ነው የምታወጣው። Or ከ4 ደቂቃ እስከ 12 ደቂቃ። ከዛ ያለፈ ሲሆን ከ12 ደቂቃ እስከ 20 ደቂቃ ሲሆን ደግሞ EP ይባላል። ወይም ከ5 እስከ 7 ባለው ውስጥ ይሄ EP extended play የሚባለው category ይሆናል። ከዛ ደግሞ ዘለግ ሲል LP የሚለው ይመጣል። Long play ማለት ነው። እሱ እስከ 35 ደቂቃ ያለውን ይወስዳል። ከ20 እስከ 35 ደቂቃ ወይም ከ7 እስከ 9 ዘፈን አካባቢ ማለት ነው። ከዛ ሲሻገር ወደ full studio album ይሆናል ማለት ነው። So I think እነዚህ ነገሮች ወደፊት እየተለመዱ ይመጣሉ ብዬ አስባለሁ። ለምን አንዳንዴ 9 ዓመት ፈጀብኝ፣ 10 ዓመት ፈጀብኝ ሲባል ትሰማለህ። So ያለህን ነገር ለሰው አቅርበህ ቀጥሎ ወደ ስራ መግባት በጣም ጠቃሚ ነው ብዬ አስባለሁ።
ፍቅር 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 ነው ጊዜ የማይሽረው። ፍቅር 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 ነው ጸንቶ የሚኖረው።
ከሰው ጋር አብሮ በመስራት እድለኛ ሳልሆን አልቀርም መሰለኝ። የቼሊና አልበም ላይ የመጀመሪያው ወደ ህዝብ የቀረበው I think የኔ ስራ እሱ ነው የሚመስለኝ። ቼሊና አልበም ላይ አምናለሁ የሚለው track ኳ ላይ አብረን ያለ ነው። እሱ track አለ። ከዘለቀና ከመረዋ choir ጋር ሰላም የሚለው ዘፈን አለ። ከእኔ የራሴ ስራ ላይ መቆያ ላይ በፍቃዱ ያደቴ በፊያድ ጋር አለ። እዛው ላይ በጣም ጎበዝ በጣም የሚገራርሙ ራፐሮች አሉ። ሊያ አብራኝ ነበረች። አልበሜ ላይ ደግሞ ቀጥሎ የሚወጣ ላይ በጣም ብዙ surprise ኦች ይኖሩናል። Almost ኢትዮጵያ ውስጥ ትልልቅ ከሚባሉት ጋር ይኖረናል። አሁን LP ው ላይ ደግሞ እንደ እግዚአብሔር ፍቃድ ከጋሽ ግርማ በየነ ጋርም ይኖረናል። እሱ ላይም አለ እና I think በደንብ ከብዙ ሰዎች ጋር ይሄ ቀጥታ አብረን እየዘፈንን ያለው ነው። በስራ ደግሞ በጣም ማከብራችሁ ከብዙዎቹ ጋር አብሬ ሰርቻለሁ። እዚህ ስቱዲዮ ከተቀረጹት ውስጥ የቀድሞ የኛዎች ውስጥ የነበረችው ኪያ ጠረፍ፣ ሚኪ ሀሴት፣ ቤቲ ጂ አንድ ላይ የሰሩት ስራ አለ። እነ ዮናስ እሱንም ስራ በኮሮና ጊዜ የወጣው አይዞን የሚል ስራ እሱንም produce በማድረግም ግጥም በመጻፍም አብሬያቸው ነው የሰራሁት እና ከብዙ ሰው ጋር አብሬ ሰርቻለሁ ብዬ አስባለሁ።
ሰላም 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 ለእናንተ ይሁን። ሰላም ሰላም ሰላም።
በጣም በጣም ትልቅ ነው። አንደኛ እኛ ያለንን ነገር ራሳችን አውጥተን ለሰው ካላሳየነው ማንም መጥቶ "ኦ ይሄ ነገር ያምራል፣ በጣም ጥሩ ነው" ምናምን ሊለን አይችልም። I think ለዚህ ምሳሌ የሚሆነን ጋሽ ሙላቱ ነው። ኢትዮ ጃዝን ልክ ሲመሰርት እየተደበደበ አትጫወትም ያስጠላል እየተባለ ነው፣ ሰው ስላልገባው ማለት ነው። እሱ ግን ጠንክሮ ያደረሰበት ደረጃ በማድረሱ አሁን አውሮፓ ውስጥ ብቻ ከ200 በላይ ባንዶች ኢትዮ ጃዝን ብቻ የሚጫወቱ አሉ። የእኛን ሀገር ቅኝት፣ የእኛን ሀገር ሙዚቃ፣ የእኛን ሀገር አስተሳሰብ የሚጫወቱ ማለት ነው። አሁንም የእኛን ሀገር ያለንን ባህላዊ ሙዚቃ አዘያዜም፣ አጻጻፍ ለሰው ለማድረስ ከፈለግን እኛ ራሳችን ተግተን እሱ ላይ መስራት አለብን። ለዚህ I think ለእኔ ትልቁ በዚህኛው generation ትልቁን ቦታ የሚወስደው ያምሉ ይመስለኛል። ያምሉ ሞላ በጣም የቤቲጂን አልበም ሙሉ ብትሰማው የሚገራርሙ ማሲንቆ እንደዛ solo ሲያደርግ ሰምተን አናውቅም። ማሲንቆ cello መስሎ አወፍሮት ሲጫወት ሰምተን አናውቅም። ለዚህም ነው አፍሪማ ላይ ትልቁን እንትን የወሰዱት፣ ትልቁን ሽልማት የወሰዱት፣ album of the year የወሰዱት። እና አሁንም ሌላውም ሌሎቻችንም ሁላችንም ይሄንን አንደኛ ይጠቅመናል። ሌላ ሰው ሌላ አገር የሌለ sound በተጠቀምክ ቁጥር የሰውን ጆሮ መሳብ ትችላለህ እና በደንብ አድርገን ማድረስ እንችላለን። በደንብ ፊውዝ ማድረግ hip hop ዓለም ሁሉ የለመደው ነው። በዚህ ሰዓት አንደኛ የሚባለው ገቢ አስገኝ ሙዚቃ ነው። እዛ ላይ የእኛን ቀለም ጨምረን ማቅረብ አንደኛ የተለየ ያደርግሃል፣ ሁለተኛ አዲስ ድምፅ ይዘህ ቀረብክ ማለት ነው። So ያ የበለጠ ስራህንም አገርህንም ወደ ተሻለ ደረጃ የሚያደርስ ነው ብዬ አስባለሁ። ባህላዊ መሳሪያዎቻችንን እየደባለቅን ፊውዝ እያደረግን መጠቀም ለተቀሪው ዓለም በይበልጥ ተደራሽ እንዲሆን ያደርገናል።
ሁሉንም ጥላ እኔ ብቻ ንጉሷ፣ አክብራኝ አብልጣኝ ከራሷ ፍቅሯ ያኔ እንዳልገዛኝ እንዳላልኩ አምላክ ለእኔ ሰጠ።
እዮሃን የሰራነው የዛሬ 2 ዓመት አካባቢ ነው እና ጳጉሜ ውስጥ እኔና ያምሉ ስቱዲዮ ቁጭ ብለን ስለ ባህል ዘፈኖች፣ ስለ ይሄ የባዕል ዘፈኖች sorry፣ ስለ እሱ እያወራን ነበረና ለምን አንሰራም የሚለው ነገር የዛኑ ቀን ነው የመጣው። ከዛ በኋላ ግን ግጥሙን ሰምተው ከሆነ ሙሉ ለሙሉ የእኔ ትዝታ ነው። ከክረምቱ ጀምሮ የመጀመሪያው verse የህፃንነት ትዝታዬ፣ ሁለተኛው verse ደግሞ አሁን ትልቅ ሰው ከሆንክ በኋላ ያለው የምትኖርበት ሁኔታ ነው የኖረው። እና እዛ ሙዚቃ ላይ ስለሺ ታምራት ስለሺ የሚባል በጣም ጎበዝ ዘፋኝ አለ። በቅርቡ እሱም የሚያስገርሙ ነገሮች ያወጣል። እሱ አለበት። ሀዲንቆን ተጠቅመናል። እንዳለ የምትሰማቸው እዛ ላይ ከበሮ የምር ከበሮ ነው የተጠቀምነው የበለጠ ወደኛው ነገር ለመቅረብ። So I think እሱ ስራ አሪፍ እንዲሆን ያደረገው እያንዳንዱ ነገር ተፈጥሯዊ በመሆኑ ነው። ስንጠቀመው የነበረው ጭብጨባ ቀርጸን ብናሳየው ደስ ይለን ነበረ። መሀል ላይ ጠር የሚል ድምፅ አለ። እሱን ድምፅ የሰራነው ካርድ ቀርተን ነውና እያንዳንዱ የምትሰማው sound እዛ ላይ ከ drum ኡ ውጪ፣ ከ bass drum ኡና ከ EP ውጪ ሙሉ ለሙሉ እዛው የቀዳናቸው ናቸው። ጠረጴዛ እየቀጠቀጥን ከበሮ ራሳችን እየተጫወትን ነው የተቀዳውና ጥሩ እንዲሆን ያደረገው እሱ ይመስለኛል። ግን ያኔ ስናወጣው አንደኛ ጳጉሜ 5 ላይ ነበር የለቀቅነው፣ ጳጉሜ ውስጥ ነበር የሰራነው እና EP ውስጥ EP ው ልክ ሊወጣ ሲል እሱም ጳጉሜ ላይ ሆነ በዚህኛው ዓመት። እና ልክ ሲሆን okay ለምን እንደ አዲስ አንሰራውም ተብሎ remix remastered ተደርጎ እንደ አዲስ አወጣነው መቆያ ላይ ማለት ነው።
እንዳይቆጨኝ በእጅ ያለው ወርቅ ሆኜብህ በኋላ እንዳይቆጭህ።
በእጅ ያለ ወርቅ ሆኖብኝ በኋላ።
እኔ መስራት የምፈልገው አንደኛ መስራት ከሚፈልግ ዲሲፕሊን ካለው ሰው ጋር፣ ሙዚቃን የምር ከሚያከብር ሰው ጋር፣ ጀማሪ ሆነ እዚህ ስራ ውስጥ ብዙ አመት ቆየ ስም ኖረው እሱ አይደለም ዋናው ጉዳይ።
ዋናው ሙዚቃ ላይ ያለህ ነገር ነው። እኔ በጣም ዲሲፕሊን ነኝ እና በሙዚቃ ላይ አልቀልድም ብዙ። So እሱ ያለው ቢሆን ከ talent ኡ ውጪ ዲሲፕሊን በጣም በጣም ዋጋ እሰጣለሁ። ለምን ሁላችንም በሰጠነው ልክ ነው የሚመጣልን። So ሙዚቃ ተለቅ ያለ ነገር እንድትሰጠን ከፈለግን ተለቅ ያለ ነገር መስጠት አለብን ብዬ አስባለሁ። So እሱን ለሚሰጥ ሰው ጋር ከብዙ ሰው ጋር እሰራለሁ። አሁን እዚህ በ production እየሰራንላቸው ላሉ ሰዎች አብዛኞቹ አዳዲስ ናቸው። አዳዲስ ስልህ ለህዝቡ ለ mass ኡ ጆሮ በጣም አዳዲስ ናቸው እንጂ ለረጅም ዓመት ክለብ ውስጥ በትልልቅ መድረኮች ላይ ሲሰሩ የነበሩ ናቸው። So ምንም ይሁን ብቻ ሙዚቃን የሚያከብር ጥሩ ዲስፕሊን ያለው ከሆነ ከማንም ጋር መስራት እፈልጋለሁ። እሱ ነው የኔ ዋና ተቀዳሚ ዓላማ።
አሁን አዲስ ሙዚቃ እንገባበዛለን። Small Axe New Ish. Let's get it, man.
I hear these haters talk, but I'm like whatever.
ራፕ ማድረግ ለራሴ የጀመርኩት ነው። የራሴን ሀሳብ፣ ያለኝን ምልከታ፣ ታሪኬን፣ ያለፍኩበትን ነገር ማስተላለፍ ነው እና በጣም ትልቅ ትልቅ ዋጋ እሰጠዋለሁ ለሱ። ግን ዋና ነፍስ ያለው produce ማድረግ ላይ ነው። ግጥም፣ ዜማ፣ ሙዚቃ so ለእኔ የሚነጣጠል ነው ብዬ አላስብም። ሰው ሁለቱን ለይቶ ያውቀኛል ብዬ አስባለሁ። ለምን ውጪ ሁሉንም የሆኑ ሰዎች አሉ። ሰው ለይተህ ይሄኛውን ብቻ ብለህ የማታወጣላቸው። እንደ እግዚአብሔር ፍቃድ ሁሉም ላይ ጥሩ ሆኜ ደስ በዚህም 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 ነገር በጣም ብርቱ ነው ብሎ ቢያስበኝ ደስ ይለኛል። So በሁሉም ብታወቅ ደስ ይለኛል። እንደዛ እንደዛ ነው ብዬ የማስበው።
Confidence too cocky. Some villains right beside me thought I shouldn't trust nobody. Shots all in the lobby, walking over everybody. Music is a drug, I abuse her for a hobby.
ብዙ ሙዚቃ ቪዲዮ የለኝም። እንደሰራኸው መጠን ነው ወይ ቪዲዮ የሰራኸው ብትለኝ አይደለም። አንድ ድክመት ነው ብዬ የማስበው ነው። ግን አሁን የሚሻሻል ነው። አንድ አሁን የፈራን የሚል EP ው ላይ ያለ እሱ ተቀርጾ አልቆ የሚወጣ ነው። ከዛ ቀጥሎ ደግሞ ከ LP ው ላይ ቢያንስ ሶስቱን track ኦች ቪዲዮ ለመስራት አንደኛውን ለመጀመር እንቅስቃሴ ላይ ነን። ልክ ነህ። በደንብ ቪዲዮ ላይ እየሰራን አልነበረም። ግን እሱ የመጣው ስቱዲዮ ብዙ ጊዜ ስታሳልፍ የሆነ የሚይዝ ነገር አለ። እንደገናም የራሴን ብቻ ሳይሆን የምሰራው የብዙ ሰውም ስለሆነ እሱም የሚይዘው ነገር አለ። ግን አሁን እሱን አሻሽለን በደንብ እይታ ላይ እንቀርባለን ብዬ አስባለሁ።
The peace as we tear through the streets, put dons in their seats. I ain't gotta ask, I already know they feel us. So sick, killer, never fake, I'm the realest. You should give me three stripes.
ሁለቱን I think ነጣጥለን ብናያቸው ጥያቄዎቹን አሪፍ ይመስለኛል። የኢትዮጵያ ሙዚቃ እያደገ ነው እያደገ አይደለም፣ እጅግ በጣም አከራካሪ ነገር ነው። አሁን ለምሳሌ የስልሳዎቹን ነው እጅግ ምንድን ነው ወርቃማው ዘመናችን ብለን እጅግ የምናከብረው ጊዜ። ከዛ በኋላ የመጣውን generation እንዴት እንደምንመለከተው ዋሮ ነው። አሁን እኔ ባለሁበት ይሄኛው ጊዜ ለእኔም ስልሳዎቹ ላይ ያሉት በጣም በጣም ትልልቅ ናቸው፣ ማለት giant ናቸው፣ ልትነቀንቅ የማትችላቸው ናቸው። ግን በኩትኮታ ያኔ የነበረው የጋሽ አማሃ ጥንካሬ ነው ያን ሁሉ ሸክላ እንድናገኝ ያደረገን። አሳታሚዎቹ የነበሩት አከፋፋዮች፣ የነበረው የህዝብ አቀባበል ሁኔታ። አሁን ለምሳሌ አለማየሁ እሸቴን ብታየው እንደ ኤልቪስም ዘፍኖ ሰው ተቀብሎታል። ከእንደገና ደግሞ ሀገርኛም ነገር ዘፍኖ ተቀብሎታል። እና የመቀበል አቅማችንም ያኔ ከፍ ያለ ይመስለኝ ነበር። ጥሩ ጊዜ ነበረ ብዬ አስባለሁ። አሁን እሱ ጊዜ አለ ወይ ብዬ ሳስብ ብዙ ጉድለቶች አሉት። ግን ይሄ ዘመን የበለጠ ተስፋ እንዳደረግ ያደርገኛል። አዳዲስ ድምጾች ሰምተናል። የተለያየ genre ኦች፣ አዳዲስ አማራጮች ሰምተናል እና በደንብ ተስፋ አለው። በዚህ ላይ ትንሽ ነገሮች የምንጨምርበት ከሆነ የበለጠ ያድጋል ብዬ አስባለሁ። ስለ cover ሙዚቃ እዚህ ላይ ሁለት ሁለት ነገር ነው ማለት የምፈልገው። አንደኛው የኢትዮጵያ ሙዚቃ cover ያሳድገዋል ወይ? በተአምር አያሳድገውም። ጭራሽ ሊያደርግ የሚችለው ነገር ጀማሪ አርቲስቶችን በጣም በፍጥነት ወደ ህዝብ ጆሮ እንዲደርሱ፣ ወደ ህዝብ ፊት እንዲደርሱ ያደርጋቸዋል። እሱ ራሱ ችግር አለው። አንዳንዴ መቆየት አለብህ። በደንብ ስራህን ጥንቅቅ ማድረግ፣ ድምፅህን መግራት። ስቱዲዮ ስለምውል አውቀዋለሁ ምን ምን እየተደረገ እንደሚወጣ። So cover ላይ የሚሰሩ ልጆች፣ አሁን አንድ ካለ የሚባል ልጅ የራሱን ስራ ያወጣ ልጅ አለ። በጣም በጣም ነው ያስደሰተኝ። ይችላል በቃ እሱ ልጅ። Cover ሰርተህ ወዲያው ወደ ራስ ስራ የማትሄድ ከሆነ ምንም ጥቅም የለውም። በዛ ላይ ደግሞ አሁን የውጭው ልምድ cover ሰርተህ monetize አታደርግም። Cover ተሰርቶ monetize አይደረግም። ለምን? Copyright እንትን ስላለው፣ law ስላለ ማለት ነው። እኛ ሀገር እሱ ነገር ነው ትንሽ ችግር የሚፈጥረው እንጂ cover የሚሰሩ ልጆች ራሳቸውን ለማሳየት፣ ቶሎ ወደ ህዝብ ለመቅረብ በጣም ጠቃሚ ነገር ነው። እኛም የተለየ ድምፅ፣ የተለየ አቀራረብ፣ የተለየ style አድርገው ሲያቀርቡልን okay ዘፈን እንዲህ መሆን ይችላል ብለን ማሰብ እንችላለን። ግን ያንን ነገር እንደ ትልቁ ዓላማ አድርጎ መቁጠር ጥሩ ነው ብዬ አላስብም። ያ ማለት እንሞክር ብለው የመጡ አሉ። ግን እስከዛሬ cover ሰርተን አናውቅም። ከስቱዲዮ ቀርጸን ምናምን አይታወቅም። ካሁን በኋላም cover የምንሰራ አይመስለኝም።
ለሰጠው ምድር ሁሉ አሽቶ ክረምቱ ተረቶ አዲስ ቀን መጥቷል በደስታ ባሴት በፍቅር ተሞልቶ ጥበቤን አድርጌ ጃኖዬን አደግድጌ ጥሩ ሙክት ሸምቼ
ቀጥታ ከፊልም ጋር አይደለም፣ ግን አንድ በቅርቡ የተሳተፍኩበት ፕሮጀክት የአዳም ረታ የድንች መዋሰት የሚለው መጽሐፉ ወደ እንግሊዝኛ ተተርጉሞ ነበር እና እሱ ላይ ዘፈኖች አሉ። የድንቾቹ የሚዘፍኑት ዘፈን አለ እና እሱ ለቢቢሲ ነበር produce የተደረገው መጀመሪያ ላይ እና አሁንም ሰው ገብቶ ዩቲዩብ ላይ ማየት ይችላል፣ መስማት ይችላል። እዛ ላይ ዘፈኖቹን ሙሉ ለሙሉ ግጥሙ የአዳም ነው፣ ወደ እንግሊዝኛ ቤተልሔም የምትባል ልጅ ነች የቀየረችው። እሱን እንዳለ ዜማውንና ሙዚቃውን የሰራሁት እኔ ነኝ። እዛ ላይ የተጠቀምናቸው ነገሮች አሉ። አሁን ያንተ ያልከኝ ይሄ ፊልም ላይ sound ቀድቶ edit አድርጎ mix አድርጎ master አድርጎ ማውጣት ቀላል አይደለም። እኛ አገር አንድ ስቱዲዮ የለም ለዛ የሚበቃ። የየትኛውም የሙዚቃ ፕሮዲሰር ስቱዲዮ አይሆንም። ባለን ዝም ብለን እንሞክረዋለን እንጂ አይሆንም። እጅግ በጣም ትልቅ በጀት የሚፈልግ፣ ትልቅ አቅም የሚጠይቅ ነው። ግን ባለንም ቢሆን አሁን ለምሳሌ አንድ የሆያ ሆዬ ስልት ያለው ዘፈን ነበረና እሱ ላይ እንዳለ authentic የሆኑትን ዋና ዋና sound ኦቹን ነው ልንጠቀም የሞከርነው እና እሱ አድካሚ ቢሆንም፣ ከአቅምም በላይ ቢሆንም ለስራው ጥራት ስትል የምትሰራቸው ናቸው እና እሱ በጣም ደስ የሚለኝ፣ ከተሳተፍኩበት ደስ የሚለኝ ስራ እሱ ነው። ጃኖ ሁለተኛ አልበም ላይ እዛ ላይ የዲበኩሉን የተወሰኑ ዘፈኖች ጽፌለታለሁ እና እዛ ላይ አንድ እንደ record ትዝ አለኝ የሚለው ዘፈን በጣም በጣም እወደዋለሁ። ሚኪ እጅግ በጣም አሪፍ አድርጎ ነው የሰራው። ይሄ የሀረርን ሙዚቃ ከሮክ ጋር የቀላቀለበት መንገድ በጣም ይገርማል እና እሱ ስራ በጣም ደስ ይለኛል። የቼሊና አልበም በጣም ደስ ይለኛል የተሳተፍኩበት። አሁን ቀጥሎ የሚወጡ ደግሞ አሉ የበለጠ excite የሚያደርጉኝ። ለሊ የምትባል ልጅ አለች፣ በጣም ጎበዝ ዘፋኝ ነች። የእሱ አለ። እምነት የምትባል ልጅ ሌላም አለች። ሁለቱንም በጣም በብዛት ተሳትፌበታለሁ። የበፊያድ አልበም አለ እና ብዙ ብዙ አሉ በደንብ ከዚህ ቀጥሎ በኩራት ልታወራባቸው የምችሉት። ግን እስካሁን የጃኖ አልበም ላይ ያሉት track ኦች በጣም ደስ ይሉኛል ስሰማቸው። እንኳን ሰራኋቸው ብዬ በኩራት ከማስባቸው ሙዚቃዎች መካከል አንደኛው የጃኖ ነው።
አልሰማም መጥፎ ወሬ ለምን ዘራለው ላይ ጥቅሜን ጥላቻን በእላዬ ክፉ ጆሮዬ ሳይሰማ መኖር ነው ምሻው ከሁሉ በመውደድ እንደተስማማ ራሴን በሰው ሚዛን።
ያው ምስጋና ብጀምር በጣም ብዙ ነው የሚሆነው። ሰው ጠቅለል ጠቅለል አድርጌ ቤተሰቦቼን በጣም አመሰግናለሁ። በተለይ እናቴን ስለከፈለችልኝ ነገር ጠቅላላ በጣም በጣም አመሰግናለሁ። ጓደኞቼን ስሞላክ ስቱዲዮ በጣም በጣም አመሰግናለሁ። የአምሉ ሞላ የምር ጓደኛ፣ የምር ወንድም፣ የምር አስተማሪ ነው። በጣም አመሰግናለሁ። እናንተም ስለመጣችሁ ስለጠየቃችሁኝ በጣም በጣም አመሰግናለሁ።